የኢትዮጵያ መሪዎችም ኢትዮጵያውያንም ስለ አባይ መናገር ከና መጻፍ ከጀመሩ ሺህ ዓመታቶች አልፈዋል። ብዙዎቹ ሞክረዋል። በየዘመናቸው የሆነ ነገር ለማድረግ ጥረት አድርገዋል፣ አልተሳካም። አሁን እንዴት ተሳካ? ለምንድን ነው እነሱ ያልተሳካላቸው?
ይሄም በጣም ሰፋ ያለ ሀሳብ ነው። የኢትዮጵያውያን ላለፉት በርካታ መቶ ዓመታት እንደዚህ ያለውን ወይም ከዚህ ያነሰውን ነገር ለመስራት መሻት ነበራቸው፣ ፍላጎት ነበራቸው። ሙከራዎች አድርገዋል። ከውጭ ሰዎች ጋር ተነጋግረዋል፣ ተጻጽፈዋል፣ ሙያተኛ ሊያስመጡ ሞክረዋል። እንዲያው ምንም አስበውት አያውቁም ልልህ አልችልም። ከሙከራው በተጨማሪ ለምሳሌ ጸሐፍትን ብትወስድ አባይ ጉድ ፈላበት፣ የአባይ መዘዝ፣ የአባይ ጓዳ የመሳሰሉ ጽሁፎች ያው እንደምታውቀው ተሰንደዋል። በርካታ ስንኞች፣ በርካታ ስነ ጽሁፎች፣ ዘፈኖች፣ እንጉርጉሮች ያልተባለ ነገር የለም። እንደው አንዳንዶቹን እንኳን ለማስታወስ አባይ በጣና ላይ ደልሎ ደልሎ ቤቱን ሰርቶ ቀረ ጊዜያዊ ነኝ ብሎ። አሁን ይሄ በጣም ጥልቅ ስንኝ ነው። አየህ፣ አባይ መነሻው ግሽ ነው፣ ግሽ አባይ ነው፣ ጣና ነው። እና ጣና ላይ ደልሎ ደልሎ ወንድም ነኝ ወገን ነኝ አለሁ አለሁ ብሎ ቤቱን ሰርቶ ቀረ ጊዜያዊ ነኝ ብሎ። የዚህን narration power፣ የዚህን ስንኝ power አቅለን ማየት የለብንም። እንደነዚህ ጉዳዮች ናቸው ተደጋግሞ ተደጋግሞ እኛ ውስጥ ምሰሶና ማገር እየሆኑ ሀሳቡ ደርጅቶ አሁን ያለውን ቅርጽ የያዘው በየዘመኑ በነበረው ንግግር ነው፣ በትርክት ውጤት ነው። ለምሳሌ አንደኛው በጣም touchy የሆነው ስንኝ አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን ነው ብሎ ዝንተ ዓለም ሄደበት ይላል። ይሄን ግጥም እኛውን ብንቀይረው አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን ነው ብሎ ጉባ ከተመበት ብንለው አሁን መሄዱ ቀርቶ ጉባ ከተመ ማለት ነው። እንደሄደ አልቀረም፣ የቦታ ለውጥ ነው ያደረገው። እነዚህ ስንኞች፣ አባባሎች፣ ዘፈኖች፣ ግጥሞች፣ ጽሁፎች አሁን ባለው ትውልድ ላይ የደረጀ ሀሳብ ስለ ጉዳዩ እንዲይዝ አድርገውታል። ያኔ ያልሆነበት የገንዘብ እጥረት፣ የቴክኒክ አቅም ውስንነት፣ የዓለም ጂኦፖለቲክሱ አለመመቸት ብዙ ምክንያት ሊነሳ ይችላል። አሁን ደግሞ የሆነበትን ስንመለከት አንደኛ ከጂኦፖለቲክስ ኩስመና ወደ ተሻለ ቁመና እየተሸጋገርን ያለንበት ጊዜ ነው። የነበረውን የጂኦፖለቲክስ ኩስመና አንቀበልም፣ ለእኛ አይመጥነንም፣ ለቁጥራችን፣ ለስፋታችን፣ ለሕዝባችን ታሪክ የሚበጅ አይደለም ብለን የተሻለ ቁመና በጂኦፖለቲክስ ለመያዝ እየሰራን ያለንበት ዘመን ነው። አጠቃላይ አሁን ብቻ ሳይሆን ወደፊት ወደ ኋላ ሄደን ማለት ነው። እነዚህ አስቻይ ጉዳዮች የዘመናት ህልም፣ የዘመናት ለቅሶ፣ የዘመናት እንጉርጉሮ ወደ ፍሬ ወደ ውጤት እንዲሄዱ ያስቻለ ነው ተብሎ ሊወሰድ ይችላል።
የህዳሴ ግድብ የፕሮጀክት ሂደቱ ሲነሳ ሁሌ ሰውም ሌሎችም የሚያነሱት የነበረውን ውጣ ውረድ ነው፣ ፈተናው። ምን አይነት ፈተናዎች ነበር የታለፉት?
ህዳሴ አንድም ቀን በተረጋጋ መንገድ ለማሰብ ለመስራት ኢፍትሐዊ ከሆነው ዓለም ፍትህ የሚጠብቀው የኢትዮጵያ ሕዝብ በእጅጉ የተቀጣበት እና ምሬት የተሞላበት ጊዜ የነበረው፣ የምታናግረው ሰው በሙሉ አንተን እንደ ሌባ፣ እንደ ጥፋተኛ፣ እንደ ወንጀለኛ ነው የሚያናግርህና አይገባህም ሚስጥሩ ምንድን ነው ችግሩ? እንደምታየው ውሃው እያጓራ ይሄዳል፣ አልተቋረጠም። ምንድን ነው ኢትዮጵያ ኃይል ብታመርት ሌላው ካልተጎዳ ያን ያክል ለምንድን ነው ጫናው የበዛው ብለህ እንድተክዝ እንድታስብ የሚያደርጉ ጉዳዮች አሉ። እንደምታውቀው Security Council በተደጋጋሚ በዚህ ጉዳይ መክሯል። በጣም ብዙ ወዳጆቻችን መክረዋል፣ አስጠንቅቀዋል፣ አስፈራርተዋል። ብዙዎች አብረን ብንሰራ በፈቀድን በወደድን ነበር፣ ነገር ግን ይሄን ጉዳይ ካልተዋችሁት ብለውናል። የየዕለት ስራችን ውስጥ የሚታይ ነገር ነው። አንድም በመደገፍና በርቱ በሚል አይደለም፣ በጫና በገንዘብ ብታይ ዓለም ለካዚኖ ለሆቴል ብድር የሚያበድር የዓለም ተቋማት በሙሉ እንደዚህ ላለው ስራ አንድም ሰው ብድር አይሰጥህም፣ እርዳታ አይሰጥህም። ያለ ሀብት ውስን መሆኑ ፍላጎትህ ጋር የማይጣጣም ነገር በመሆኑ ምክንያት ትታሰራለህ።
አየህ፣ ይሄ ዓለም ሲፈጠር ፈጣሪ ለሰው ልጆች ፍላጎት፣ ለሰው ልጆች demand በበቂ ደረጃ ሰርቶታል። ግን የሰው ልጆች ፍላጎት ከ demand አልፎ ወደ መስገብገብ በሚሄድበት ሰዓት ያን ለማሟላት የሚያስችል ነገር አስቸጋሪ ነው። ሽሚያና ግጭት ይፈጥራል። ይሄንን በምን ታያለህ? በእኛ ስነ ቃሎች፣ ስንኞች፣ ግጥሞች፣ ዘፈኖች የሰማሁት አባይ ሳንጠቀምበት ፈሰሰ አንደኛው ቁጭት ነው። ሁለተኛው ቁጭት እና እውነተኛውም ቁጭት ደግሞ በጣም ሰፊ አፈር ከሰሜን ተራሮች እየወሰደ ይሄዳል ነው። ለሱ እንግዲህ ማስረጃው ያው አንተም አባይን ታውቃለህ። እንደዚህ ኩልል ያለ ውሃ አባይ መልኩ አይደለም፣ ምልክቱ አይደለም።
ጣናና አባይ ላይ እኮ እንደውም መለያው አባይ ድፍርስ ነው፣ ጣና
አባይ ድፍርስ ነው። እዚህም ስትመጣ የሚታየው እሱ ነው። አሁን በቀና መንገድ ስታስብ እንዲህ ያለው ኩልል ያለ ውሃ፣ ንጹህ ውሃ ሄደላቸው ለወንድሞቻችን፣ ምን ተጎዱ ብለህ እንድታስብ ያደርግሃል። አፈር ደለሉ ያው እኛ ጋር ስለቀረ ለኛ ደግሞ አፈሩ በጣም ወሳኝ ነው። አፈር በሺህ ዓመታት የማይተካ ነገር ነው። መላው የኢትዮጵያ ሕዝብ ቢሰማው መጥፎ አይደለም ብዬ የማስበው፣ እኔም እስከ ቅርብ ጊዜ ድረስ የነበረኝ እውቀትና ግንዛቤ አባይ ውሃውን ደግሞም አፈሩን አልፎ አልፎ አሳውን ግንዱን ተሸክሞ እንደሚሄድ ነበር።
እና ግንዱን
አሁን ግን ደለሉ የቀረውን ደለል ስናስፈትሽ ወርቅ እያገኘንበት ነው። ለካ አባይ አፈር ብቻ ሳይሆን የኢትዮጵያን ወርቅ ነው ከተራሮቻችን ላይ አጥቦ ሲወስድ የነበረው የሚል ተጨማሪ ቁጭት እንዲፈጠርብህ ያደርጋል። እንግዲህ አፈራችን፣ ወርቃችን፣ አሳዎቻችን፣ ግንዶቻችን፣ ዛፎቻችን ተወስደው አንድም ሰው ኑሩልን፣ እድሜያችሁ ይርዘም፣ ከእናንተ የተነሳ ይሄን አገኘን ሲባል ሰምቼ አላቅም። በአንጻሩ እንዴት ሀብታችሁን ትከላከላላችሁ፣ ትጠብቃላችሁ የሚል ቁጣና ተግሳጽ ነው የምሰማው። ያ ያሳዝናል። ውሃውን በሚመለከት ግን እንደምታየው እንኳን ሊቀር በዝቶ regulated ሆኖ ነው እየተጓዘ ያለው። እና የአባይ ጫና ያለፍንበት ነገር ስናጣ ከነበረው ነገር ጋር አስተሳስረህ ስታየው ነው የክብደቱ ልክ የሚታየው። እንግዲህ ያው እንደምታውቀው ከውሃ ውስጥ ቁጭት፣ ሐዘን፣ ሮሮ ብቻ አይደለም፣ ያን አስቀረን ብቻ አይደለም እልህ፣ ከዚያ ውስጥ ብርሃን ነው ያወጣነው። ብርሃን ህይወት ነው፣ ነፍስ ነው። ከዚህ ግድብ ብርሃን ነው የወጣው። ከዚህ ግድብ ወርቅ ቀረ አፈር ቀረ ብቻ ሳይሆን ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው። ይሄ ነገር ለኛ ትልቅ ብስራት ነው። ለከባቢው ትልቅ ብስራት ነው። ለወንድሞቻችን ሁሉ ትልቅ ብስራት ነው። ይህንን ብስራት ለማየት የወሰደው ጊዜ ቀላል አይደለም እና ሂደቱ በአጠቃላይ እጅግ አታካች፣ አድካሚ፣ አሰልቺ፣ አጨቃጫቂ፣ ከዓላማ የሚያዛባህ፣ ፍሬው ግን እጅግ በጣም ጣፋጭ ሆኖ ነው ዛሬ ያገኘሁት። ከፍሬው አንጻር ሲታይ መከራው ያው ታልፏል፣ ምንም አይደለም ማለት ነው። በሂደቱ ግን አሰልቺና ከባድ ነበር።
እኔ በተገኘሁባቸው አንዳንድ የሁለትዮሽ መድረኮች ላይ ይገርመኝ የነበረው ነገር አንዱ ምንድነው፣ ራሱ አባይ ያለበትን ማስረዳት ነበር አንዱ የእርስዎ ስራ የነበረው። አንዳንድ መሪዎች ራሱ አባይ የት ነው ያለው፣ እንዴት ልንገድበው ቻል፣ የት ቦታ ሆኖ ነው የሚለው መረዳት ራሱ ይሄን ማስረዳት ከመነሻው አባይ እዚህ ነው ምንጩ፣ በዚህ ነው፣ በዚህ በኩል ነው የሚያልፈው፣ ወደዚህ ነው የሚሄደው፣ ከኢትዮጵያ ትልልቅ ተራሮች ነው እኮ የሚመነጨው የሚለው ማስረዳት በራሱ ለእኔ በጣም ይገርመኝ ነበር። ምን ነበር በዛ አይነት ነገር አይነት ጥያቄዎች ሲመጡ?
አንድ ተፈጥሯዊ ባህሪ አለ። አንተ ብዕሬን ወሰድክብኝ፣ መነጽሬ ወሰድክብኝ ካልክ አንተ ከሳሽ፣ እኔ ተከሳሽ ነኝ። ካንተ ተወስዷል፣ እኔ ወስጄብሃለሁ። ይሄ ማንኛውም normal ጭንቅላት የሚያስበው ነገር ነው። እኛ ስንከሰስ የኖርነው የሰው ነገር እንደወሰድን እንጂ የሚገባንን በጣም በጥቂቱ መጠቀም እንደጀመርን አይደለም። የሰው ይገባ የነበረ ከሌላ ቦታ ዘርፈን እንደወሰድን የሚያስቡ አሉ። አንዳንዶች እንዲያውም ውሃው ወደ ታች እንዳይፈስ ገድቦ አስቀሩት የሚሉ ሁሉ አሉ። እንደምታውቀው ውሃው መገደብም አይቻልም። እኛ 74 ቢሊየን ሜትር cubic water ይዘናል፣ ወይም 74 ትሪሊየን ሊትር ውሃ ይዘናል። ያን ይዘን ውሃ እንደምታየው በተርባይን ብቻ ሳይሆን በማስተንፈሻውም እየወጣ ነው ያለው። ከፍተኛ ውሃ ነው ያለው። ውሃ የመያዝ ፍላጎትም ግድቡ ብቃትም የለው። እንያዝ ብንልም አንችልም። ያው እንደምታየው ትልቅ ባህር ነው እየተጓዘ ያለው።
ግን የሰው ውስጥ ያለው perception እንደዛ አይደለም። እኛ የሰው እንደወሰድን ነው። አባይ በዓለም ላይ ረዥም ጉዞ የሚጓዝ በጣም ትልቅ ውሃ ነው። ክረምት ከበጋ የማይነጥፍ፣ ለሺህ ዓመታት ጉዞውን ያላቋረጠ፣ የምንጩ ጥልቀት፣ የምንጩ ስፋት፣ የምንጩ እድገት ለእኔና ለአንተ ግራ ቢያጋባንም ለሺህ ዓመታት non stop ድምፁን ማጓራቱን ሳያቋርጥ የተጓዘ ውሃ ነው። ከዚህ በረከት በጭልፋ ልቋደስ ማለት በምንም መስፈርት ስህተትና ወንጀል ሊሆን አይችልም፣ በንጹህ አእምሮ ቢታይ። እና የኔ ስራ የነበረው አባይ ማለት ትልቅ ማለት ነው ከነስያሜው። ከዚህ ትልቅ ነገር ደግሞ ትልቅ ነገር ነው የሚጠበቀው። እኛ ግን ትንሹን የጀመርነው። በዚህ በአባይ ተፋሰስ በርካታ ግድቦች ሰርተን በርካታ energy አምርተን አገራችንን ሳይሆን ከባቢው ልናበራ እንችላለን። ይሄን ስናደርግ ደግሞ ለታችኛው ተፋሰስ ሀገራት የሚገባቸውን ውሃ ሳናስቀር ይቻላል። እየተናበብን ምንጩ እኮ እኛ ጋር ነው። 80% እኮ ይሄ ናይል ለሚባለው የኛ ናይል አይደለም፣ የኛ አባይ ነው። የኛ አባይ በራሱ አስራ ምናምን ተፋሰሶች ተደምሮ የሚመጣው ውሃ ነው። የአንድ ምንጭ ውሃ አይደለም። እነዚህ አባይ የምንለው ውሃ ስሙን የሚቀይረው ካርቱም ሲደርስ ነው። ከሌላኛው ናይል ጋር ሲቀላቀል ነው ስሙ የሚቀየረው። እኛ የገደብነው አባይን ነው፣ ናይልን አይደለም። አባይን ገድበን ለማስቀረት ሳይሆን energy ለማምረትና በተገቢው ደግሞ የሚገባውን ውሃ ለማፍሰስ ነው። ይሄን ለማስረዳት ብዙ ሰው ያደክመሃል፣ ያደክመሃል ብቻም ሳይሆን comprehend ማድረግም ይቸገራሉ። የነበረው narration ጉልበት ይሄኛውን አዲሱን ትርክት ለመስማት እና ለመገንዘብ ሰዎች ይቸገራሉ። ወደፊት ግን ለቱሪስት ሲከፈትና ሲያዩት ምን እያልን እንደነበረ ይገነዘባሉ ብዬ ተስፋ አደርጋለሁ።
እነዛ ፈተናዎች እንዴት ሊፈቱ ቻሉ? መቼም ዲፕሎማሲ ፈተና እንደነበረው ይታወቃል። የኢኮኖሚ ጫና እንደነበረው ይታወቃል። ለዚህ መስሪያ ከገንዘብ እንኳን ለማግኘት የነበረው ውጣ ውረድ ይታወቃል። በየቦታው የነበረው የዲፕሎማቲክ ክሶች ነበሩ። ራሱ እቃዎቹን እዚህ ማድረስ በራሱ ይሄ ደግሞ የመጨረሻዎቹ ስራዎች የተሰሩበት ኢትዮጵያ ፈተናዎችን በአንድ በኩል ፈተና እየተሻገረች በሌላ በኩል ስራዋን እየሰራች በጭራሽ አንቆምም በሚለው መርኋ ነው የሰራችውና እንዴት ሊታለፉ ቻሉ እነዚህ ፈተናዎች?
በጣም በርካታ ፈተናዎች ነበረን። ጦርነት ነበር፣ ኮሮና ነበር። በኮሮና ጊዜ ብዙ ሀገራት ለቀው ሄደዋል። የአንበጣ መንጋ ነበር። ዓለም ላይ የሚፈጠሩ ቀውሶች በነዳጅም በብረትም በብዙ መንገድ እኛን affect ያደርጋሉ። በሁቲ የተፈጠረው የቀይ ባህር ግጭት በራሱ ወደ ኢትዮጵያ የሚገቡ እቃዎች ላይ የሚወስደው የጊዜ መዘግየት አለ። መልከ ብዙ ነው ፈተናው እና የተወጣ ነው። ቀደም ሲል አንተ እንዳልከው በፈጣሪ እርዳታ ነው አንደኛው። ሁለተኛ የአቅምና የአቋም ድማሮ ነው። ኢትዮጵያውያን ሁልጊዜም የባዳና የባንዳ ትስስር ህልሞቻቸውን ሲያጨናግፍባቸው የቆየ ቢሆንም አሁን አሁን የመንቃት፣ የማደግ፣ ከዓለም ፍትህን የመጠበቅ ዝንባሌ እየቀነሰ ሲሄድ የአቋምና የአቅም ድማሮዎች እያደጉ መጥተዋል። ይሄ ፕሮጀክት ትዕምርታዊ ነው። ይሄ ፕሮጀክት symbolic ነው። ይሄ ፕሮጀክት ዝም ብሎ እንደ ማንኛውም ፕሮጀክት፣ እንደ ማንኛውም ኢንቨስትመንት የሚታይ አይደለም። ለረጅም ጊዜ የነበረን በደል፣ ለረጅም ጊዜ የነበረን ጥፋት፣ ለረጅም ጊዜ የነበረን የድህነት ቀንበር የሚሰብር፣ የሚያስቀር፣ የሚያስቆም አዲስ ምልከታና አዲስ ነገር እንድናይ የሚያደርገን ነው። መጨከን ይጠይቃል። ያው ሰዎች በቀለለ መንገድ ያለፍንበትን ፈተናና የተሰራውን ስራ መገንዘብ ከፈለጉ ኢትዮጵያና ካርቱምን ማየት ነው። ሱዳን ብቻ ሳይሆን ካርቱምን። ካርቱም ከ10 ሚሊዮን በላይ ሰዎች ይኖሩባት የነበረች ትልቅ ከተማ ናት። በተፈጠረው የእርስ በርስ ግጭት አሁን ድጋሚ ለመስራት በሚያስቸግር ደረጃ ፈርሳለች። ጦርነት እንኳን የተበላሸን ስራ፣ እንኳን አዲስ ስራ፣ ያለን ሀገር ያለን ከተማ የሚያፈርስ ነው። የሚዋጉ ሰዎች ደግሞ በአንድ እጅ እየተዋጉ በአንድ እጅ ልማት ማሰብ ይቸገራሉ። ያኛው ሰው ይበላል፣ ገንዘብ ይበላል፣ ጊዜ ይበላል፣ አቅም ይበላል። ይሄን አስታርቆ እንደዚህ ያለ ግዙፍ ነገር ማሳካት በሰው አእምሮና አቅም የሚታሰብ አይደለም። ፈጣሪ ካልረዳ በቀር የሚታሰብ አይደለም። በዚያ ሁሉ ፈተና ውስጥ ሆነን ብናቆመው ኮሮና እኮ ነው፣ ውጊያ ነበረብን ብንል በየትኛውም ሰው ጭንቅላት መስፈርት አሳማኝ ነው፣ ምክንያታዊ ነው። ምክንያቱም ጦርነት ያለ ሀገር እንኳን ፕሮጀክት ማዘግየትና ማቆም ቀርቶ የሰራውም ይፈርስበታል። የኛ የሚያስደንቀው ባንዳዎቻችን ስራችንን እንዳያቆሙ እየተከላከልን ስራችንን ለአንድ ቀን እንኳን ሳናቆም መስራታችን ነው። ግንባር በነበርኩበት ጊዜም ጭምር በየቀኑ ክትትል የሚደረግበት ስራ ነው እና የፕሮጀክት አስተዳደር ስርዓታችን፣ የፕሮጀክት እይታችን በመቀየሩ ምክንያት የጀመርነውን የመጨረስ፣ የጀመርነውን ለፍሬ ማብቃት በጣም ስር የሰደደ ቁርጠኝነት ስላለ አድካሚ፣ አሰልቺ፣ ከባድ ቢሆንም ተወጥተነዋል። ይሄ ፕሮጀክት ከብዙዎቹ ስራዎቻችን የሚለየው ለምሳሌ እኛ ኮሪደር ብለን አሳክተን ሊሆን ይችላል፣ Green Legacy ን አሳክተን ሊሆን ይችላል። ብዙ ጉዳዮች ጀምረን ጨርሰናል። እኛ ተናግረን ጀምረን ያልጨረስነው ስራ የለም እንደሚታወቀው። ይሄ ግን እንደዛ አይደለም። የተጀመረ ከዜሮ መጨረስና ተጀምሮ negative የገባ ነገር ማከም ለየቅል ነው። ይሄ ተጀምሮ negative የገባ ነው፣ የሞተ እንደማስነሳት ነው።
የሞተ እንደማስነሳት ማለት ነው።
የጠየቀን ተጨማሪ ገንዘብ፣ የተሰሩ ያልተገቡ ስራዎች አፍርሶ በአዲስ መንገድ ማሰራት፣ the whole geopolitics የፈጠረውን ጫና ከውጊያው ጋር ተቋቁሞ ማስፈጸም በጣም በጣም ከባድ ነገር ነበር። እኔ የታሪክ ተመራማሪዎች፣ ምሁራን ምንም political bias ሳይኖራቸው ከመሰረቱ ጉዳዩን እያጠኑ ቢጽፉበት ለትውልድ ብዙ ትምህርት የሚገኝበት ይመስለኛል። Normally ጀምረን የጨረስናቸውን ጉዳዮች ከአባይ ጋር አላወዳድርም፣ ከህዳሴ ጋር አላወዳድርም። በጣም አድካሚ፣ አሰልቺ፣ አታካች ቢሆንም በፈጣሪ እርዳታ፣ በአቋምና አቅም ድማሮ፣ በህዝባችን ቁርጠኝነት፣ እዚህ ባሉ ጀግኖች ሰራተኞች፣ አስደናቂ ሰዎች አሉ እኮ እዚህ በዚህ weather ውስጥ እዚህ በረሃ ላይ ለአመታት ተቀምጦ ይሄን ነገር ማሳካት ቀላል ነገር አይደለም። ዛሬ ተሳክቶ ስናየው ድል ስለሆነ፣ ፍሬ ስለሆነ ሊያጓጓ ሊያስደስት ይችላል። Process ኡ ግን painful ነው፣ የሚያም የነበረው። በዚያ ውስጥ አልፎ ያሳኩ ጀግኖች ኢትዮጵያውያን ነበሩ፣ የሞቱ አሉ። እንደምታውቀው እያንዳንዱን እቃ ከጅቡቲ እዚህ ማምጣት ለወራት የሚፈጅ ጊዜ ጥበቃ ያስፈልገዋል። በየቦታው ብዙ ትናንሽ እሳቤ ያላቸው ሰዎች ሀገራዊ ጥቅምን ሀገራዊ አቅምን ካለመገንዘብ ለተላኩላቸው አካላት ብቻ ፍላጎታቸውን ያሳኩ መስሏቸው ብዙ ሙከራዎች ተደርገዋል። ደም ጠብ አድርገን፣ ላብ ጠብ አድርገን የውሃን ጠብታ ለቁም ነገር ያዋልንበት ስፍራ ነው። በዚህ መልክ ነው እኔ የምገነዘበው።